ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰኞ ሐምሌ 25 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የደቡብ ክልል አዳዲስ ክልሎችን በተመለከተ በስፋት እንቃኛለን። እስከ ፍጻሜ ቆይታችሁ መረጃዎቹን ትከታተሉ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የደቡብ ክልል የፓርላማ ተወካዮች ከክልሉ ርዕሰ መስተዳደር ጋር ሊወያዩ ነው። የደቡብ ክልል ተወካይ የሆኑ ዛሬ በተጀመረው ሳምንት በሐዋሳ ከተማ ይካሄዳል በተባለው በዚህ ውይይት ክልሉን ለሁለት የሚከፍለው የአደረጃጀት ጉዳይ አበይት አጀንዳ ሆኖ እንደሚነሳ ኢትዮጵያ ኢንሳይደር ምንጮቹን ጠቅሶ ዘግቧል። በ11 ዞኖችና 6 ልዩ ወረዳዎች የተዋቀረው የደቡብ ክልል በፌዴራል ፓርላማ 84 ተወካዮች አሉት። ከእነዚህ ውስጥ ሰባቱ የተቃዋሚ ፓርቲ ተመራጭ ሲሆኑ ቀሪ ሰባቱ ደግሞ የገዢው ብልጽግና ፓርቲ ተወካዮች ናቸው። የአሁኑ ውይይት የተጠራው ባለፈው ሳምንት መደበኛ ስብሰባውን ባካሄደው በደቡብ ክልል ምክር ቤት በኩል መሆኑን የክልሉን የወከሉ የፓርላማ አባላት ተናግረዋል። የክልሉ ምክር ቤት ለፓርላማ አባላቱ ጥሪ ያስተላለፈው ተወካዮቹ ባለፈው የካቲት ወር ወደ ተመረጡባቸው የምርጫ ክልሎች ተጉዘው ከህብረተሰቡ ጋር ባደረጓቸው ውይይቶች ላይ የተነሱ ጥያቄዎችን በተመለከተ ለመወያየት በሚል ነው። የውይይቱ አጀንዳ ይህ ነው ቢባልም በደቡብ ክልል በተደጋጋሚ የሚቀርቡት በክልል የመደራጀት እንደዚሁም የዞንና ልዩ ወረዳ መዋቅር ጥያቄዎች ከፍተኛ መነጋገሪያ እንደሚሆኑ የፓርላማ አባላቱ ገልጸዋል። በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች ምክር ቤቶች ከትላንት በስቲያ ቅዳሜ ሐምሌ 23 እና ትላንት እሁድ ሐምሌ 24 ባካሄዷቸው ጉባኤዎች በሁለት የተለያዩ ክልሎች ለመደራጀት የቀረበላቸውን የውሳኔ ሀሳብ አጽድቀዋል። ኢትዮጵያ ኢንሳይደር ስማቸውን ያልጠቀሳቸው አነጋገርኳቸው ያላቸው የደቡብ ክልል የፓርላማ ተወካይ ክልል ሲጠይቁ የነበሩ ዞኖች አሉ፣ ይህ አደረጃጀት እኛ በፈለግነው አቅጣጫ አይደለም የሚሉ አሉና ብዙ ነገር ይነሳል። የዞንና ልዩ ወረዳ ምክር ቤቶች ውሳኔ ትልቅ ጉዳይ ነው ብዬ አስባለሁ ሲሉ ከውይይቱ የሚጠበቀውን አመልክተዋል። አዲስ ከሚመሰረቱት ክልሎች አንደኛውን ለመቀላቀል ቅዳሜ ሐምሌ 23 2014 ባካሄዱት የየምክር ቤቶቻቸው ጉባኤ ውሳኔ ያሳለፉት የወላይታ፣ ጌዴኦ፣ ጋሞ፣ የደቡብ ኦሞና ኮንሶ ዞኖች ናቸው። የአማሮ፣ ባስኬቶ፣ ቡርጂና አሌ ልዩ ወረዳዎችም ተመሳሳይ ውሳኔ ቅዳሜ በምክር ቤቶቻቸው አጽድቀዋል። ትላንት እሁድ ሐምሌ 24 ደግሞ ጉባኤውን ያካሄደው የጎፋ ዞን ምክር ቤት በዚሁ አዲስ ክልል ለመካተት መወሰኑን አስታውቋል። ጉባኤውን ዛሬ ሰኞ ሐምሌ 25 2014 የሚያካሄደው የደራሼ ልዩ ወረዳ አዲሱን የክልል አደረጃጀት የሚያጸድቅ ከሆነ በስድስት ዞኖችና አምስት ልዩ ወረዳዎች የሚደራጀውን አዲስ ክልል በመቀላቀል የመጨረሻ ይሆናል። ሁለተኛውን ክልል ይመሰረታሉ ከተባሉት ዞኖችና ልዩ ወረዳዎች ውስጥም አብዛኞቹ በየምክር ቤቶቻቸው ተመሳሳይ ውሳኔ አሳልፈዋል። የሀዲያ፣ ሀላባና የከምባታ ጠምባሮ ዞኖች እንዲሁም የም ልዩ ወረዳ ምክር ቤቶች ቅዳሜ ሐምሌ 23 ባካሄዱት ጉባኤ አንድ የጋራ ክልል ለመመስረት ወስነዋል። የስልጤ ዞን ምክር ቤትም ትላንት እሁድ ባካሄደው ጉባኤ የአዲሱ ክልል አካል ለመሆን የቀረበለትን የውሳኔ ሀሳብ አጽድቀዋል። በዚህ ክልል ይካተታል ተብሎ የሚጠበቀው የጉራጌ ዞን ዕጣ ፋንታ ግን ገና በግልጽ አልታወቀም። የጉራጌ ዞን ምክር ቤት አፈ ጉባኤ አርሺያ አህመድ የዞኑ ምክር ቤት ጉባኤውን የሚያካሄድበት ቀን እስካሁን አለመወሰኑን ተናግረዋል። ባለፈው ሳምንት በተካሄደው የደቡብ ክልል ምክር ቤት መደበኛ ጉባኤ ላይ የጉራጌ ዞን ራሱን ችሎ ክልል እንዲሆን ከዚህ ቀደም በዞኑ ምክር ቤት የጸደቀው የውሳኔ ሀሳብ ተግባራዊ እንዲደረግ የሚጠይቁ ጠንከር ያሉ ድምጾች ተደምጠዋል። በክልሉ ምክር ቤት ጉባኤ ላይ የቀረቡትን እነዚህን ጥያቄዎች የጉራጌ ዞንን የወከሉት የገዢው ብልጽግናና የተቃዋሚው ኢዜማ ፓርቲ አባላት ያለ ልዩነት ሲያንጸባርቁ ታይተዋል። ከጉራጌ ዞን የተመረጡት የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ለክልሉ ምክር ቤት አባላት በወቅቱ በሰጡት ምላሽ የክልልነትና የመዋቅር ጥያቄ ሊፈታ የሚገባው በውይይት እንጂ ጡዘት ውስጥ በመግባት እንዳልሆነ ተናግረው ነበር። የክልሉ ርዕሰ መስተዳደር በዚሁ ጉባኤ ላይ በደቡብ ክልል በተደጋጋሚና በየጊዜው የሚነሳውን የክልልነት ጥያቄ የመጨረሻ ውሳኔ ለመስጠት የሚያስችል ሰነድ በገዢው የብልጽግና ፓርቲ ተዘጋጅቶ ውይይት እየተደረገበት መሆኑን ማስታወቃቸውም አይዘነጋም። የደቡብ ክልል ምክር ቤት አፈ ጉባኤ ፋጤ ስርሞሎም የክልሉ ምክር ቤት ከአደረጃጀት ጋር በተያያዘ ለሚነሱ ጥያቄዎች የሚጠበቅበትን ተግባር ሁሉ በሕግ አግባብ እንደሚያከናውን በወቅቱ ተናግረዋል። ወደ ሌላኛው መረጃችን ስናልፍ ከአማራ ክልል ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በፖሊስ መከልከላቸውን ገልጸዋል። ከአማራ ክልል በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በአገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎች ወደ አዲስ አበባ እንዳይገቡና ወደ መጡበት እንዲመለሱ መደረጋቸውን ራሳቸው ተሳፋሪዎችና የአማራ ክልል መንግስት አስታውቋል። የችግሩ ሰለባ እንደሆኑ የገለጹት አብዛኞቹ ተሳፋሪዎች ከሰሜን ወሎና ደቡብ ወሎ የመጡ መሆናቸውን፣ የሰሜን ሸዋ ዋና ከተማ ደብረ ብርሃንን አልፈው ወደ አዲስ አበባ ለመግባት የኦሮሚያ ክልል ወሰን ውስጥ እንደገቡ ከፍተኛ የሆነ እንግልትና ውጣ ውረድ እንደደረሰባቸውና ቢያንስ 6 ጊዜ በፖሊስ ፍተሻ እንደተደረገባቸው ነግረውኛል ብሎ ሪፖርተር ጋዜጣ አስነብበዋል። ይሁን እንጂ ፍተሻውን አልፈው የአዲስ አበባ የመጨረሻዋ መዳረሻ የሆነችው ለገዳዲ ከተማ ሲገቡ የአዲስ አበባ ከተማ አስተዳደር መታወቂያ የላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውን በርካታ ተሳፋሪዎች ነግረውኛል ነው ያለው። የህዝብ ተሽከርካሪዎች ላይ የሚደረገው ፍተሻ የተሽከርካሪዎች ማንነት ላይ ያነጣጠረ መሆኑን፣ በተለይም የአማራ ክልል የሚል መታወቂያ የያዙ የአዲስ አበባ ወይም የሌላ ያልያዙ ተሳፋሪዎች ወደ መጡበት እንዲመለሱ መደረጋቸውን ቅሬታቸውን ያቀረቡት ተሳፋሪዎች አስታውቀዋል። ቅሬታውን አስመልክቶ ምላሽ የሰጡት የአማራ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ ጉዳዩ ስለመከሰቱ መረጃ እንዳላቸው፣ ነገር ግን የህወሓት ሰርጎ ገቦችን ለመያዝ በሚል ግልጽ ባልሆነ መንገድ ዜጎች እየተንገላቱ በመሆኑ ጉዳዩን ለኦሮሚያ ክልል መፍትሄ እንዲሰጥበት ማሳወቃቸውን ተናግረዋል። በተመሳሳይ ሪፖርተር የመንገደኞቹን ቅሬታ በመያዝ ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ መረጃ ለማግኘት በተደጋጋሚ ቢደውልም ክልሉ መልስ ለመስጠት ፈቃደኛ አልሆነልኝም ብለዋል። የመንግስት ኮሚኒኬሽን ሚኒስትር ዴኤታ የሆኑት ወይዘሮ ሰላማዊት ካሳ ለሪፖርተር በሰጡት ምላሽ ጉዳዩ የህወሓት የሽብር ቡድን በወረራ ይዟቸው ከነበሩት የአማራ ክልል አካባቢዎች የተለያዩ የመታወቂያ ማህተሞችና የአስተዳደር ሰነዶችን በመዝረፍና በቅርብ ጊዜ ወዲህ እነዚህ ሐሰተኛ መታወቂያዎች ሰነዶችን የያዙ ሰርጎ ገቦች ወደ አዲስ አበባ ሊገቡ ሲሉ በመያዛቸው ምክንያት የሚደረግ የክትትል ስራ መሆኑን ተናግረዋል። በመሆኑም የጥፋት ተልዕኮ የያዙና ከአማራ ክልል ተዘርፈው በተወሰዱ ሰነዶች ተመሳስለው የተሰሩ መታወቂያዎችን የያዙ ግለሰቦች አሁንም ወደ አዲስ አበባ ለመግባት የሚያደርጉት ጥረት እንዳለ ለጸጥታ ኃይሎች መረጃው በመድረሱ ይህን ለመከላከል ጥብቅ ፍተሻዎችና ማጣራቶች እየተደረጉም ነው ብለዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እንደ አባል